ሰላም ሰላም የቻናሌ ተከታታዮች፣ እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ያስ ነኝ፣ ሰላም ነኝ፣ አማን ነኝ። እናንተ እንዴት ሰነበታችሁ? ይቅርታ ትንሽ ሰሞኑ ምንም አይነት ቪዲዮ አልጫንኩኝም፣ ቆየሁባችሁ። እንደምን ሰነበታችሁልኝ? እንደምን ቆያችሁ? ዛሬ ይዤላችሁ የመጣሁት ሁለት ጥቅም ያለው ነገር ነው። ሁለት ጥቅም ያለው፣ አንደኛው በዋነኛነቱ ይሄ ከርከዴ ይባላል። ታውቁት ይሆናል። ከርከዴ ይባላል። ይሄ ከለሩ እንደዚህ ነው። አበባው እንደዚህ ነው። ደግሞ ዛፉ ትልቅ አይደለም፣ በአጭሩ ነው እንደዚህ የሚበቅለው። በረመዳን ጊዜ በውሃ ተበጥብጦ እንደ ጁስ ይጠጣል። ከማታ ማታ ይጠጣል እና ብዙ ሽንት ያሸናል። እንደገና ደም ይሞላል ይላሉ። ደም የመሙላቱ ነገር እኔ እርግጠኛ አይደለሁኝም፣ ግን ደም ግፊት ራሴ ስለሞከርኩት ነው። ደም ግፊት ሐኪም ቤት ሄዶ መድኃኒት ከመውሰድ ይሄ ደም ግፊት በጣም ይቀንሳል፣ ያስታግሳል እና ከጠጣነው ብዙ ሽንት ስለሚያሸና ኮሌስትሮልም ያቃጥላል። እንደገና ደግሞ ሽንት ብዙ ያሸናል። ስለዚህ ኮሌስትሮል በጣም ይቀንሳል። አሁን ዛሬ ይዤላችሁ የመጣሁት በዚሁ ተጠቀሙት ብዬ ነው። ከፈለጋችሁም ስኳር ጨምራችሁ በውሃ አንድ ጭብጥ የሚሆነውን በአንድ ጆክ ውሃ፣ ጆክ ውሃ ማለት 1 ሊትር ውሃ በትልቅ ሊትር፣ በኢትዮጵያ ሊትር፣ በሌትር ውሃ አንድ ጭብጥ የሚሆነውን በ1 ሊትር ውሃ ዘፍዝፈነው በፈለግነው ሰዓት እንትን ማለት እንችላለን፣ መጠቀም እንችላለን። በባዶ ሆድም ሆነ ክብደት ለመቀነስም ሆነ ሆድ እጥብ ያደርጋል። ሆድ ውስጥ የተለያዩ እንትኖች ባክቴሪያዎች ምናምን ቢኖሩ ይገላል። በጣም ጠቃሚ ነገር ነው እና ይሄ ከርከዴ ይባላል። ጥቅሙ፣ ትልቁ ጥቅሙ ደም ግፊት ይቀንሳል። እንደገና የጸጉር color በጣም ያሳምራል። ይህንን color የሚመስል ለጸጉር color ይሰራበታል እና እሱን ላሳያችሁ ነው። አሁን እንዴት አድርገን እንደምንሰራው ላሳያችሁ እና share፣ subscribe እንዳትረሱ ቻናሌን። ኢንሻላ የሚጠቅም ነገር እንጂ የሚጎዳ ነገር አላቀርብላችሁም። ይሄም ይጠቅማችኋል። ጸጉር አይሰባብርም። ጸጉር በጣም ያሳምራል፣ በጣም ያሳድጋል። እንደገና ከለሩ በጣም በቃ አይታችሁት ከመስታወት አጠገብ እንደው ባልሄድ ነው የምትሉት። በተለይ በእሳት የሚተኮስን ወይንም በፎን አድርጋችሁ የምታደርቁትና ጸጉራችሁ ከርዳዳ ያልሆነ ከሆነ በቃ ታጥቦ ሁሌ እያብለጨለጨ እያማረ በቃ እየቀላ ነው የሚሄደው። እና እንዴት አድርገን እንደምንሰራ አሳያችኋለሁ። እናንተ የደወል ምልክቱን እየነካችሁ subscribe ኡን እንዳትረሱ፣ like እንዳትተው እና ለሌላም ሰው share አድርጉ። አሁን እንዴት አድርገን እንደምንሰራው ላሳያችሁ። የጸጉሩን የመጠጣቱን ነግሬያችኋለሁ። በውሃ ተዘፍዝፎ ታጥቦ መጀመሪያ አቧራ ምናምን ስለሚኖረው መለቅለቅ አለበት። አፈር ይኖረዋል አፈር እና ለቅለቅ አድርገነው አንዴ አንድ ጭብጥ የሚሆን አንዴ ብቻ ለቅልቀን ደፍተነው በቃ 1 ሊትር በአንድ ጭብጥ የሚሆነውን 1 ሊትር ውሃ ጨምረን የመጨረሻ ቆንጆ ጁስ ይሰራበታል። ስኳር እኔ ለጤናም ጥሩ ስላልሆነ ስኳር ተጨምሮ ይጠጣ ብዬ አልመክርም። ግን አይ ያለ ስኳር መጠጣት አንችልም የምትሉ ከሆነ መጨመር ትችላላችሁ፣ ስኳርም ሆነ ማር። እና ደም ግፊት በጣም ነው የሚቀንሰው። የመጨረሻ እኔ እንጃ ሌላ መድኃኒት ከዚህ የተሻለ መድኃኒት ለደም ግፊት አለ ብዬ አልመክራችሁም። እኔ ለራሴም ስለምጠቀመው ነው። በጣም ምርጥ መድኃኒት ነው። ምንም የሐኪም ቤት ክኒን አያስፈልግም። ይሄ ከጠጣችሁ ሁልጊዜ ብትጠጡት የመጨረሻ ጤነኛ ነው የምትሆኑት እና ብዙ ጥቅሞች አሉት። ይሄ ብቻ አይደለም። እኔ ግን በአጭሩ ላሳጥረው ብዬ ነው። እና እንዴት አድርገን የጸጉሩ እንዴት እንደምንሰራው ላሳያችሁ አንዴ። እና ይህን እችን የምታክል አሁን በዚህ እንደዚህ እችን የምታክል አሁን በቃ ለጸጉር color ይበቃል። ለመጠጣትም ቢሆን እችን የምታክል፣ በጣም ከወፈረ አይጣፍጥም ብዙ። በቃ እችን የምታክል 1 ሊትር ውሃ ውስጥ መጨመር ብቻ ነው እና እቺ አንድ ጭብጥ ናት። እቺ አንድ ጭብጥ ናት እና እቺን የምታክል እና ለቅለቅ እናደርገውና በድስት ጨምረን እናፈለዋለን ማለት ነው። ይሄው ይዤ ከች ብያለሁኝ። አሁን ምንድን ነው የማደርገው? አንድ ሁለት ማንኪያ ለተወሰነ ቦታ የምትፈልጉ ከሆነ ጸጉሩን ከፍላችሁ ለግማሽ ጸጉር ወይንም ከፊት ለፊት ወይንም ከሆነ ቦታ ላይ እንደ ሙሉ በሙሉ color ኡን መቀየር ካልፈለጋችሁ እንዲህ ትንሽ ሁለት ማንኪያ የሚሆን ሂና አርጋችሁ ከዛ በኋላ ይሄውላችሁ እኔ አንድ ማንኪያ ከግማሽ ወይ ሁለት ማንኪያ የሚሆን ሂና ነው ያደረኩት። እና ከዛ የማደርገው ምንድነው ይሄ ከርከዴውን የፈላውን ይሄው እንዴት እንደጠቆረ ወፍራም ነው። በቃ ወፈር ብሏል። ለምን እንትን ብዙ እንትን አይወድም፣ ብዙ መወፈር የለበትም። ከዚህ በላይ መወፈር የለበትም። እንትኑ የባሰ እንትን ይልብናል፣ የደምዛዛ color ይሆናል እና እንደዚህ ቢሆን ይመረጣል። እና ትኩሱን ነው ወደዚህ የምንጨምረው። ትኩሱን ወደ ሂናው እንጨምራለን። ይሄው አያችሁት ቅላቱን። እና እንደዚህ እያዋሃድን አያችሁት color ኡ እና በጣም ቆንጆ color ነው የሚሆነው። በቃ ጸጉራችሁን አይታችሁ አይታችሁ ጸጉራችሁን አትጠግቡትም። ከመስታወት አጠገብ አልሄድ ነው የምትሉት ይሄን ከተጠቀማችሁ። ይሄ ለሴቶች ብቻ ነው፣ ለወንዶች አይሆንም። ደግሞ ወንዶቹ ለነገሩ እኔ ሽበት ያላቸው ወንዶች ቢጠቀሙትም ይሄ ሀራም ነገር የለውም፣ ሂና ብቻ ነው። ግን የሴቶች color ነው ይሄ፣ ለወንዶች አይሆንም። ወንዶች ሻይ ወይ ቡና፣ ወፍራም ቡና ወይንም ሻይ ጨምረውበት ቢቀቡት ለጸጉራቸው አይሰባበርምም፣ ብዙ ጠቃሚ ነገርም አለው ሂናው ማለት ነው። ሱናም ስለሆነ በብዛት አሁን ሶማሌ ወንዶች፣ አረብ ወንዶች ጸጉራቸው ሽበት ሲሆን ሂና ነው የሚቀቡት እና ሂና ጥቅም አለው። ትኩሳት ስቦ ከሰውነት ውስጥ ያጠፋል። ያው ሱናም ነው። ስለዚህ ወንዶች በዚህ color ሳይሆን ይሄ ለሴቶች ነው። ይሄ አያችሁት። እኔ አሁን ወደ ሳህኑ ማስኬደው ለምንድን ነው? ወደ ሳህኑ ማስኬደው color ኡን በደንብ እንድታዩት ነው። እና በጣም ቆንጆ color ይሆናል። ይሄ 2 ሰዓት ወይ ከዛ በላይ ጸጉራችን ላይ ብናስቀምጠው የበለጠ ጥቅሙን እንወስዳለን ማለት ነው። Color ኡንም እና ምንድነው የምናደርግበት? ዝም ብሎ ብቻውን አይደለም። አሁን አንድ ማንኪያ የሚሆን እንትን እጨምርበታለሁ፣ ቆምጣጤ። አያችሁት? ነጩ ነው ያደረኩት። እኔ ሎሚ ለጸጉር ትልቁ ቢጫው ሎሚ መቀባት ይቻላል፣ ግን እኔ በብዛት ቆምጣጤ ነው የምወደው። ለምን ቆምጣጤ በጣም ኃይለኛ ነው እና ጸጉራችን ስርስሩ ፎረፎር ካለ ያጠፋል። እንደገና የሆነ ብጉር ነገር ትንንሽ ጥቃቅን ብጉሮች፣ ቁስሎች በተለይ በሙቀትም ሆነ በትኩሳት የወጡ ቁስሎች፣ ብጉሮች ካሉ ይሄ ገሎ እና መጥፎ አስፈላጊ ያልሆኑ ቅባቶች ከስርም ካሉ ይሄ እንትኑ ቪኔገሩ ጠራርጎ በሽታውን ያድነዋል። እንደገና ለጸጉሩም ያው ቆዳችን ጤነኛ በሆነ ቁጥር ጸጉሩንም ጤና ያገኛል ማለት ነው። ጤነኛ ይሆናል። እና ይሄ ያደረኩት በቀደም የነገርኳችሁ ይሄ የወይራ ዘይቱን olive ዘይቱን ቃሪያው ከስር አለበት። ይሄው እንደምታዩት ነው። ቃሪያው ከስር አለበት። እኔ ይሄ ያው ግዴታ ነው። ይሄ ጸጉሬ እንዳይሰባበር ይሄ ነው የምጠቀመው። ከዚህ ላይ ወስጄ ወደዚህ አንድ ሁለት ማንኪያ ጨምራለሁ። ይሄው አንድ ማንኪያ፣ አንድ ማንኪያም ከፈለጋችሁ ሁለት ማንኪያም ይበቃዋል።
ለምን ይሄ ሂናው ራሱ ትንሽ ስለሆነ ማለት ነው። ለምን ለብዙ ጸጉር አይደለም የተፈለገው። ለብዙ ከፈለጋችሁት በፈለጋችሁት መጠን መጨመር ትችላላችሁ። ይጠቅማል እንጂ አይጎዳም። በጣም ቆንጆ color ያደርጋል። ከዛ ይሄን ከተጠቀማችሁ በኋላ አናቱን ትበሱትና በላስቲክ፣ በማንኛውም ፕላስቲክ ሽፍን ማድረግ። ይሄ ልብስ መንካት የለበትም። ልብስ ከነካ ልብስ ያበላሻል። እጅም ላይ color ኡ ቁጭ ስለሚል ያው ከሂናው ጋር ከቆምጣጤው ጋር እና ትኩስ ነው የሰራሁት። እንትኑ ትኩስ መሆን አለበት እና ወፈር ይላል። ያው እንዳያችሁ ትንሽ ውሃ ነው፣ አንድ ብርጭቆ ውሃ ነው ያደረግኩበት፣ አንድ ጭብጡ ከርከዴው ላይ ማለት ነው። እና ይሄ ጸጉራችሁን አሳምራችሁ ተቀብታችሁ እና comment ላይ ጻፉልኝ። Share subscribe ኡን አትርሱ። ይሄ ምን አይነት color እንደሰጣችሁ በነፍሰጂ ምን የመሰለ የሚያምር color ያመጣላችኋል። በየሱቁ አለ፣ መርካቶም አለ። እና ለደም ግፊቱም እንደነገርኳችሁ ተጠቀሙት። ይሄ ጉዳት የለውም ከጥቅም እንጂ። ክብደት ይቀንሳል፣ ኮሌስትሮል ያቃጥላል። እንደገና የውሃ ጥም ባንዴ ብዙ በጾም ሰዓት ብዙ ሰው በጣም ውሃ ጥም ስለሚያስቸግረው ይሄ ብዙ ውሃ እንዳንጠጣ እንትን እንድንጠጣም ውሃ ባንጠጣም ይሄ ራሱ ጥብ አድርጎ ያለውን ቆሻሻ ከውስጥ በሽንት በኩል አድርጎ ያስወግዳል። በጣም ብዙ ሽንት ያሸናል። ስለዚህ ደም ግፊት ያስወግዳል። የሌለበት ሰው ደግሞ ደም ግፊቱን ያስተካክልለታል። ለዓይንም ለሁሉ ነገር ደም የመሙላትም ጥቅም ስላለው ብዙ ጥቅም አለው። ተጠቀሙ ትላለው። ጉዳት የለውም ጥቅም እንጂ። ይኸው በቆንጆ color ጸጉራችሁን አሳምሩ፣ እመሩልኝ ሀገሬ ልጆች ወገኖቼ። Share subscribe ኡን አትርሱ። ጎራ በሉ። እናንተ የሚጠቅም ነገር ለማምጣት ጤና ይስጥልኝ፣ ለእኔም ይስጠኝ እላለሁ። ደህና ቆዩኝ።